ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
ምዕራብ ትግራይ ያለው የሰጣቸው ማን ነው? አማራ አሸንፎ አልገባም። ማን ነው? ብልጽግና ነው ይህንን መሬት ነፃ አውጥቶ ለነሱ የሰጣቸው እንጂ አማራ መጥቶ ወግቶ አሸንፎ መሬት አልተቆጣጠረም። ብልጽግና ነው።
ጀነራል ጻድቃን ገብረትንሳኤ አቋርጠው ወጥተዋል። ጀነራሉ በእኛ ጉዳይ አያገባችሁም የሚል ምላሽ የሰጡ ሲሆን፣ ህወሓት እንዲፈርስ ለሚቋምጡ ኃይሎች ህወሓት አይፈርስም፣ ቁርጣችሁን እወቁ የሚል መልእክት አስተላልፈዋል። ጀነራል ጻድቃን ገብረትንሳኤ በምዕራብ ትግራይና ጸለምቲ በወረራ ለሰፈሩ ኃይሎች ከባድ ማስጠንቀቂያ ሰጥቷል። በዛሬው ዕለት ጀነራል ጻድቃን ገብረትንሳኤ አቋርጠው ሊወጡ የቻሉት በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጀነራል ጻድቃን የቆየ ፖለቲካዊ ቂም ለመወጣት አስበዋል ማለታቸውን ተከትሎ ነው። ዶክተር ደብረጽዮን ገብረ ሚካኤል ጀነራል ጻድቃን ገብረትንሳኤንን ስልጣን ለመጠቅለል በማቀድና የቆየ ቂም ለመወጣት አስበዋል በማለት መክሰሳቸውን ይታወቃል። ከቀናት በፊት በመቀለ በተካሄደ አንድ ስብሰባ ላይ ዶክተር ደብረጽዮን ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ተብለው የተገለጹ አመራሮችን በስም እየተጠቀሱ ወቀሳ ሲሰነዘርባቸው ተሰምቷል። በዚሁ መድረክ ዶክተር ደብረጽዮን የትግራይ ጊዜያዊ አስተዳደር እና ምክትል ፕሬዚደንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች በርካታ ጉዳዮች በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎች በመግለጽ ሲተቹ ተደምጧል። በንግግራቸው እርሳቸው የሚመሩትን ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን ገልጸው ይህ ውሸት ነው በማለት አጣጥለዋል። ደብረጽዮን አክለውም ለምሳሌ በደቡባዊ ዞን በተደረገ መድረክ ጀነራል ጻድቃን እኛ ሰላም እንፈልጋለን፣ እነሱ የሚሹት ጦርነት ነው ሲል ሰምታችሁታል ብለው ነበር። በዚሁ ክስ ላይ ጥያቄ ቀርቦባቸው አቋርጠው የወጡት ጀነራል ጻድቃን ገብረትንሳኤ በዛሬው ዕለት ለዶክተር ደብረጽዮን ገብረ ሚካኤል ምላሽ ሰጥቷል። ከቀናት በፊት በመቀለ በተካሄደ አንድ ስብሰባ ላይ በዶክተር ደብረጽዮን ገብረ ሚካኤል ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ሰው ናቸው የሚል ነበር። ጀነራል ጻድቃን ገብረትንሳኤ በበኩላቸው ህወሓት እንዲፈርስ እንደማይፈልጉ በተደጋጋሚ ሲገልጹ ቆይቷል። ህወሓት መፍረስ የለበትም፣ ነገር ግን ሪፎርም መደረግ አለበት የሚል አቋማቸው ከጦርነቱ በፊት የነበረና አሁንም ያለ አቋማቸው ሆኖ ቀጥሏል። በመሆኑም ጀነራሉ በዚህ የሪፎርም አቋማቸው ምክንያት የሚነሱት ተመሳሳይ ክሶች አሁን የጀመሩ ሳይሆን ከጦርነቱ በፊት በተለይ በአቶ አባይ ወልዱ አስተዳደር ወቅት ጻድቃን የህወሓት ጠላት ነው የሚሉ ፍረጃዎች እንደነበሩ ጀነራሉ ከጦርነቱ በፊት ከዋልታ ቴሌቪዥን ጋር በነበራቸው ቆይታ ተናግረው ነበር። ነገር ግን አሁን ተመሳሳይ ክስ እየቀረበባቸው ያሉትን ዶክተር ደብረጽዮን ገብረ ሚካኤል በተለይ ከአቶ አባይ ወልዱ የተሻሉ መሆናቸውንና ጀነራሉ በተለያዩ መድረኮች እንዲሳተፉ በሩ ክፍት ማድረጋቸውን የሚበረታታ መሆኑን በወቅቱ በሰጡት ቃለ መጠይቅ ጠቅሰው ነበር።
አሁን ያለው መሪ እና ቀደም ብሎ የነበረው መሪ ለየብቻ ናቸው። ቀደም ብሎ ከደብረጽዮን በፊት የነበረው መሪ እኔን ለምሳሌ እንደ ግለሰብ ጠላት ነው ብሎ በ public ቴሌቪዥን ወጥቶ ቅስቀሳ ሲያደርግ የነበረ ነው። አሁን ያለው መሪ ደግሞ ያነጋግረኛል፣ እነጋገራለሁ፣ እሄዳለሁ። በሀሳቤ ላይስማማ ይችላል፣ ሊስማማ ይችላል። በምንስማማበት እንስማማለን፣ በማንስማማበት አንስማማም፣ ግን እንነጋገራለን።
በራሱ እኮ ለንግግር በሩን መክፈት ለሪፎርም እኮ መዘጋጀትንም ነው የሚያመላክተው።
እንደዛ ብዬ ነው የማስበው። ለዛ ነው እኮ distinction ኑን ያመጣሁልህ፣ ለዛ ነው። ከዚህ ቀደም በየወረዳው በየምናምኑ መሪው ራሱ ቴሌቪዥን public ቴሌቪዥን ላይ ወጥቶ ስማችንን እየጠራ፣ የኔን ስም እየጠራ ጠላት ነው ብሎ agitate አድርጓል። በየቀበሌውም እንደዛ ተንቀሳቅሰዋል። ብዙ የሰማቸው ሰው አልነበረም እንጂ። አሁን ደግሞ በጋራ የጋራ መድረክ ሲኖርም እንሰበሰባለን። ለምሳሌ civil society የሚያደርጉት ስብሰባ ላይ የአሁኑ አሁን ያለው ፕሬዚደንት እና እኔ እና ሌሎችም እንደኔ የመሰሉ ይሰበሰባሉ። አንዳንዴ ቴሌቪዥኑም ይጠራናል። በቀደም ለምሳሌ የትግራይ ቴሌቪዥን ትንሽ interview አደረጉኝ። ከዚህ ቀደም ታስቦ አያውቅም፣ ተደርጎ አይታወቅም። Interview ለማድረግ ብቻ ሳይሆን እኛ የምንናገረው ነገር እንዳይደርስ ነው ሲፈለግ የነበረው። So በር አለ፣ እየተከፈተ ነው ብዬ ነው የማስበው።
በወቅቱ የተከፈተውን በር ለማስፋት ጥረት ለማድረግ ከዶክተር ደብረጽዮን ጎን የቆሙት ጀነራል ጻድቃን ገብረትንሳኤ የዶክተር ደብረጽዮን ገብረ ሚካኤል መንግስት ከብልጽግና አጋሮቹ ጋር ጦርነት ውስጥ በገባበት ወቅት የመጨረሻዋን የመስዋዕትነት ዋጋ ለመክፈል ወደ ትግል በረሃ መውረዳቸውን ይታወቃል።
በዶክተር ደብረጽዮን ገብረ ሚካኤል ከሚመራው መንግስት ጎን በመቆም የጄኖሳይድ ወንጀለኞችን ለሆኑትና ከሰባት ሀገራት ተሰባስበው ትግራይን 360 ዲግሪ ከበው ትግራዋይን ከምድረ ገጽ ለማጥፋት ለተነሱ ወራሪ ኃይሎች ለመፋለምና ለማሸነፍ ከሌሎች የትግራይ ጀነራሎች በጋራ በመሆን የትግራይን ህዝብ ከተደቀነበት ጥፋት እንዲድን ያደረገ፣ ከቢቢሲ እስከ ሲኤንኤን እስከ አልጀዚራ ጀግንነቱን ያስተጋቡለት ጀግናው የትግራይ ሰራዊት የፈጠሩ ጀነራል ሆኗል። ጀግናው የትግራይ ሰራዊት የብልጽግና መንግስትና አጋሮቹ በትግራይ ህዝብ ላይ የከፈቱትን የጄኖሳይድ ወንጀል የትግራይ ህዝብን ከምድረ ገጽ ማጥፋት የነበረውን ግቡ በመቀልበስ የፕሪቶሪያው ስምምነት እንዲፈርም ካደረጉ የትግራይ ጀግኖች ከሆኑት የቀድሞ ጠቅላይ ኤታማዦር ሹም የአሁኑ የትግራይ ምክትል ርዕሰ መስተዳድር ሌተናል ጀነራል ጻድቃን ገብረትንሳኤ ከጦርነቱ በፊት የነበረ የትግራይ ፖለቲካ ሪፎርም ያስፈልገዋል የሚለውን አቋማቸውን አሁንም ቀጥለውበታል። ጀነራሉ ከጦርነቱ በፊት ህወሓት እንዲፈርስ እንደማይፈልጉ፣ ነገር ግን በትግራይ የፖለቲካ ሪፎርም እንደሚያስፈልግ በተደጋጋሚ ሲገልጹ የቆዩ ሲሆን የያኔው የዋልታ ቴሌቪዥን ቃለ መጠይቅም ይህንኑ አቋማቸው ነው የሚያስታውሰው።
ወደ ኢንዲቪጁዋል ሲመጣ፣ ወደ እኔ ሲመጣ ለምሳሌ የፖለቲካ ፓርቲ ያላቋቋማችሁም ከሆነ እኔ ከእንግዲህ በኋላ ሌላ የፖለቲካ ፓርቲ አቋቁሜ ምናምን ፍላጎት የለኝም። ግን የትግራይ ህዝብ ራሱ የፈጠረው ድርጅት አለ፣ TPLF ነው። ብዙ ዋጋ ከፍለውበታል። በሂደት ጥቂት መሪዎች የትግራይ ህዝብ ከቆመለት ዓላማና ከሚፈልገው ውጭ ወዳልሆነ መንገድ እየወሰዱት ነው የሚል አቋም አለኝ። ዛሬ አይደለም የያዝኩት፣ ቀደም ብዬ ነው የያዝኩት። ያው ጽሁፉን ስጽፍም ከዛ በፊትም የዚ አይነት አቋም ነበረኝ። ይህንን ለማሻሻል የምችለውን ያህል አደርጋለሁ። ከመሪዎቹም ጋር ስገናኝ እናገራለሁ። ትግራይ ውስጥ ወጣቶች ሳገኝ የሚሰሙኝ እና እናነጋግርህ የሚሉኝ ሲኖሩም ከእነሱም ጋር እነጋገራለሁ። ሁለት አማራጭ ነው ያለው። አንዱ አማራጭ TPLF ን ሪፎርም ማድረግ ነው። ሪፎርም ማድረግ ብዙ social capital ያለው ድርጅት ስለሆነ፣ ለወደፊት ለ political ስራም የሚጠቅም ድርጅት ስለሆነ TPLF ን ሪፎርም ማድረግ ነው። ሪፎርም ማድረግ ለ TPLF እኔም በግልጽ በ public መድረክ ተናግሬያለሁ። ሪፎርም መደረግ አለበት የሚል፣ መሪዎቹ አዳዲስ መሪዎች መጥተው የተለየ ታሪኩን አስጠብቀው የተለየ ከወቅቱ ጋር የሚሄድ ዴሞክራቲክ የሆነ organization እንዲሆን ማድረግ አለባቸው የሚል አቋም አለኝ። ይሄ ይታወቃል። ወጣቶችንም ይሄ እንዲያደርጉ ነው encourage ማድረጋቸው። የመጀመሪያው ምርጫ ይሄ ነው። ይሄ ሳይሆን ሲቀር ደግሞ ወጣቶች ራሳቸው already በጣም እንትን ስለሆኑ፣ active ስለሆኑ የራሳቸውን ምርጫ ይወስዳሉ ብዬ አስባለሁ። በእነሱ ምርጫ ላይ እኔና የኔ ትውልድ መስራት የሚገባውን ነገር ሰርቷል ብዬ አስባለሁ።
እሺ፣ ግን
ሲፈልጉ ልናማክራቸው እንችላለን። ከዛ ውጭ ግን የእነሱ task ነው።
አዎ፣ የ TPLF ግን ቁመና ለዚህ ለሪፎርሙ አሁን እርስዎ ላሰቡት ሀሳብ ቁመናው በዚህ ደረጃ ላይ ነው ወይ፣ ይፈቅዳል ወይ?
Well፣ እንግዲህ ሁለት እንትን ነው ያለው። ያለፈውን ጉባኤ መነሻ አድርገን የወሰድን እንደሆነ half half ነው ብዬ የማምነው እኔ። Half half ማለት ምንድን ነው? ከፍተኛ የህብረተሰብ ተጽዕኖ፣ እኛም ተጨምረንበት የህብረተሰብ ተጽዕኖ ስለነበረ ማዕከላዊ ኮሚቴውን እንትን ቀይረውታል። አንዳንድ የፖለቲካ ውሳኔ፣ የፖለቲካ ስራ ለመስራት የሚያስችል ውሳኔዎችም ወስነዋል። በሌላ በኩል ደግሞ ተጽዕኖው still ስላልተላቀቀ የስራ አስፈጻሚውን በሚመለከት ደግሞ ቀደም ብሎ የነበረው አስተሳሰብ የሚቆጣጠረው ኃይል still upper hand ያለው ነው የሚመስለው። እንግዲህ የተሄደ ርቀት አለ ማለት ነው። ለውጥን ከማምጣት አንጻር የቀረ ነገር ደግሞ አለ ማለት ነው።
ጀነራል ጻድቃን ህወሓት እንዲፈርስ እንደማይፈልጉ ነገር ግን በትግራይ የፖለቲካ ሪፎርም መደረግ አለበት የሚል አቋማቸው ይዘው እየቀጠሉ በነበሩበት ወቅት መካከል በትግራይ ህዝብ ላይ የተከፈተውን የዘር ፍጅት ጦርነት ለመፋለም ወደ በረሃ የገቡት ጀነራል ጻድቃን ገብረትንሳኤ ከፕሪቶሪያው ስምምነት በኋላ ይህንን አቋማቸው ገፍተውበታል። በመሆኑም ጀነራል ጻድቃን ገብረትንሳኤ ያስተባበሩት ትግራይ ከጦርነት በኋላ ወደ ተሻለ መድረክ ወይስ የአዙሪት ጉዞ በሚል መሪ ቃል ዓለም አቀፍ የትግራይ ምሁራንና ባለሙያዎች ስብሰባ በባለፈው ዓመት ነሐሴ ወር ላይ ተካሂዷል። በጉባኤው ላይ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳን ጨምሮ በርካታ የክልሉ ፖለቲከኞችም ተገኝቷል። መድረኩ የተካሄደው በነ ዶክተር ደብረጽዮን የሚመራው ቡድን የህወሓት 14ተኛ ጉባኤ ያለውን ጠርቶ እያካሄደ ባለው ወቅት ነበር። የፖለቲካ ሪፎርም በተለይ በጊዜያዊ አስተዳደር ማካሄድ የለበትም የሚል አቋም የያዙት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች በርካታ ጉዳዮች በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎች በመግለጽ ሲተቹ ተደምጧል። ጀነራሉ ግን የጊዜያዊ አስተዳደሩ ስልጣን ከሆኑ ጉዳዮች መካከል ህዝብን ለምርጫ የሚያዘጋጅ ሪፎርም ማድረግ አንዱ መሆኑን በመግለጽ በትግራይ ፖለቲካ የዲሞክራሲ ስርዓት መሰረት እንጥላለን በማለት ሪፎርሙ እንደሚቀጥሉ ከቀናት በፊት ከድምፂ ወያነ ትግራይ በነበራቸው ቆይታ ተናግረዋል።
ሓደ ዝስማዕ ዝሰምዖ ነገር ግዜያዊ መንግስትስ ፖለቲካዊ ሪፎርም ንክገብር ማንዴት የብሉን ዝብል ነገር ይለዓል እዩ። ማንዴት ኣለዎ ኢለ ኣነ ዝብገስ። ምክንያቱ ናይቲ ግዜያዊ መንግስቲ ሓደ መሰረታዊ ዕላማ መረፃ ኣካይዱስ ብህዝቢ ንተመረፀ መንግስቲ ምርካብ እዩ። መረፃ ንክተካይድ እቲ ኢንቫይሮንመንት ንመረፃ ተመዓራረየ ክኸውን ኣለዎ። ሓደ እዚ እዩ። ካልኣይ እቲ ኩነታት ይጠልብ እዩ። ብከቢድ ናይ ፅንተት ኩናት ሓሊፍና፣ ዋላ እዚ ህዝቢ ቀረባ ግዜ ተረኣየ ኣብ ትግራይ ክንከድ ከለና ናይ ህዝቢ ድሌት ተንፀባርቀሉ ነገር ንግዚኡ ንግደፎ፣ ዋላ ቅድሚኡ እውን እንተኾነ በቲ ዝሓለፍናዮ መስርሕ ሓሊፍና ከምቲ ዝነበርናዮ ክንቅፅል ኣይንኽእልን፣ ክንሪኦ ኣለና ኣካይዳና ዝብል ኣተሓሳስባ ኣብ ዝበዝሕ፣ ኣብ ብዙሕ ትግራዋይ ነይሩ። ዝበዝሕ ድዩ ዝውሕድ ንግደፎ እሞ ኣብ ብዙሕ ትግራዋይ ነይሩ። ብፍላይ እቲ ምሁር ከተመኛ ኣብ ዳያስፖራ ዘሎ ትግራዋይ ብዛዕባ ናይ ትግራይ ፖለቲካ ብንቕሓት ዝከታተል እሞ ዝፈልጥ ለውጢ ክህሉ ኣለዎ ናይ ፖለቲካዊ ስርዓትና ዝብል ኣረኣእያ ነይሩ። ናይ ትግራይ ፖለቲካዊ ማሕበረ ኢኮኖሚያዊ መሰረት ተቐይሩ እዩ ኣብ 30 ዓመት። ቅድሚ 30 ዓመት ዝነበረ ፖለቲካዊ ኣተሓሳስባ ሕዚ ከም ዘሎ ስኢሉ ክቕፅል ኣይኽእልን።
በዚህ መካከል የህወሓትና የአጠቃላይ የትግራይ መሪዎች መከፋፈልን ለማየት የሚቋምጡ ኃይሎች ከየአቅጣጫው አይናቸው መቀለ ላይ ተክሏል። የእነዚህን ኃይሎች ፍላጎት ተሸካሚ የሆኑት ሚዲያዎችም የትግራይ መሪዎች መከፋፈል በሚያሰፉ ጉዳዮች ቃለመጠይቅ በማዘጋጀት የተጠመዱ ሆኗል። አንዳንዶቹ ተሳክቶላቸው በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ ግብ ለማስቆጠር የሞከሩ ቢሆኑም ጀነራል ጻድቃን ገብረትንሳኤን ግን በእነዚህ የሴራ ፖለቲካ አቀጣጣይ የሆኑት ሚዲያዎች ወጥመድ ውስጥ አልገባም በማለት አቋርጠው ወጥተዋል። ጀነራል ጻድቃን ገብረትንሳኤ ዛሬ ከአዲስ ማለዳ የተባለው የትግራይ ጦርነትን የሰሜን ጦርነት ብሎ የሚያድበሰብስ የሴራ ፖለቲካ ሰለባ የሆነ ሚዲያ ድንገት ተደውሎለት በነበረው አጭር ቆይታ በእሱ ላይ የቀረበውን ክስ ውሸት የሚል ማስተባበሪያ በመስጠት ከዚህ በላይ ለሚሄድ ጥያቄ ግን የውስጣችን ጉዳይ ነው የሚል አጭር ምላሽ በመስጠት ጀነራሉ ስልኩን ጥርቅም በማድረግ ቃለ ምልልሱን አቋርጦ ወጥቷል።
ምናልባት ትናንትና ሲዘዋወር የነበረ በማህበራዊ ትስስር ገጾች ላይ ሲዘዋወር የነበረ አንድ መረጃ ነበር እና በቀጥታ እርስዎንም ስለሚመለከት ነው አደዋወሌ።
እሺ፣ ምንድን ነው? ማህበራዊ ሚዲያ አልጠቀምም፣ አላየሁትም።
አዎ፣ ምናልባት ከዚህ ከሰሜኑ ጦርነት ጋር በተያያዘ ለሰላም ቁርጠኛ የመሆን ሂደት ላይ በነ ጀነራል ጻድቃን ገብረትንሳኤ በኩል ያለው ቡድን ነው ማመንታቶች እያሳየ ያለው የሚል አይነት አስተያየት ከዶክተር ደብረጽዮን በኩል ተሰጥቶ ነበር እና ምናልባት ይህንን ጉዳይ እንዴት ተመለከቱት? የቆየ ፖለቲካዊ ቂምም በጄኔራል በኩል ስላለ ነው ለሰላም ዳፋ እየሆነ ያለው የሚል አይነት አንድምታ ያለው አስተያየት በእሳቸው በኩል ሲሰጥ ነበር እና እንዴት ተመለከቱት ለማለት ነበር።
አይ፣ እኔ ብዙ በዚህ መናገር አልፈልግም፣ ግን እንትኑ ውሸት ነው፣ እንደዛ አይደለም የነበረው አቋም። የሰላም ፍላጎት ይሄ የውስጣችን ጉዳይ ነው። ለፖለቲካው ፍጆታ ሊጠቀምበት ፈልጓል። ጥሩ አይደለም፣ ትክክል አይደለም። እንደ ፋክት ግን ውሸት ነው።
ምናልባት እንደውም እርሳቸው ምናልባት እንደው እሳቸው
ታንክ ዩ፣ ታንክ ዩ።
ጀነራል ጻድቃን ገብረትንሳኤ ከቀናት በፊት ከድምፂ ወያነ ትግራይ ጋር በነበረው ቆይታ በዙሪያችን ያሉ ኃይሎች የትግራይ አመራሮች ተዳክመዋል የሚል የተሳሳተ ድምዳሜ ላይ ይገኛሉ። እውነታው ሌላ ነው። ትግራይ ሁሉንም አቅሟ ወደ አንድ ሊሰበሰብ ወደሚችል መንገድ ለመድረስ በሽግግር ምዕራፍ ላይ ናት ብለዋል።
ሕዚ ኢንፋክት በቲ ዓለም ለኸ ማሕበረሰብ እውን እቶም ዘደራደሩና ስፖንሰርስ ገለመለ ጥራሕ ዘይኮነስ እቶም ጎረባብትና ግዛዕ እውን ደጊም ትግራይ ኣኺልዎ እዩ፣ ተዳኺሙ እዩ፣ ዓቕሙ እንታይ ሽሙ ከም ቀደም ኣይኮነን ዝብል ስምዒታት ኩሉ እናመፀ ይኸይድ ከም ዘሎ ይሰምዕ እየ። ኣነ እዚ ትግራይስ ንልዕል ዝበለ ኣዕርዩ ጠንከረ ዓቕሚ ንምጥራይ ዝሓልፎ መስርሕ፣ ዝዳለወሉ ዘሎ መስርሕ ገይረ እየ ዝሪኦ። ውሽጢ ዓቕምና ምጥንኻር፣ ናይ ውሽጢ ፀገማትና ምፍታሕ፣ ሓድነትና ምጥንኻር እዩ ዝኸውን። ምክንያቱ ንዝኾነ ይኹን ንዳግመ ሕውየት ይኹን ንኩናት ይኹን እቲ መሰረታዊ ናይ ምድላው ስራሕ ፖለቲካዊ ስርዓትና መልክዕ ምትሓዝ እዩ። ፖለቲካዊ ስርዓትና ንዝበዝሕ ህዝቢ ትግራይ ዘዕስል ክኸውን ምግባር እዩ። እዚ እንተጌርና ብዝኾነ ይኹን ካባና ወፃኢ ብዝኾነ ይኹን መንገዲ ዝመፅእ ፀገም እውን እንተልዩ ከምቲ ቅድሚ ሕዚ ዝገበርናዮ ብሓፂር ግዜ ኣብ ውሽጥና ብዘሎ ዕሙቕ ሓይሊ ሓይልታት ፈጢርና ድላይና ክንገብር ንኽእለሉ ኩነታት ክፍጠር እዩ።
የአሁኑ ጀግናው የትግራይ ሰራዊት ከጓዶቻቸው ጋር የገነቡ የቀድሞ ጠቅላይ ኢታማጆር ሹም ሌተናል ጀነራል ጻድቃን ገብረትንሳኤ በምዕራብ ትግራይና ጸለምቲ በወረራ ለሰፈሩ ኃይሎች ከባድ ማስጠንቀቂያ ሰጥተዋል። ጀነራሉ ከዚህ በፊት በእነዚህ አካባቢዎች የነበራቸውን አቋም የወልቃይትና ራያ ህዝብ የማንነት ጥያቄ የለውም፣ የማልማትና የመልካም አስተዳደር ጥያቄ ነው ያለው የሚል ነው። ከጦርነቱ በፊት የወልቃይትና የራያ ድንበር በታሪካዊ አመሰራረቱ ይፈታ ቢባል ኑሮ በ1945 ዓ.ም በፊት የትግራይ ድንበር አልውሃ ምላሽ ነበር። ጥያቄው መነሳት ካለበት የትግራይ ድንበር እስከ አልውሃ ምላሽና ሊማሊሞ የትግራይ ነው የሚል አቋማቸው አሁንም በቦታ መሆኑን የሚያረጋግጡት ጀነራል ጻድቃን ገብረትንሳኤም በአማራ ልሂቃን የሚነሳው የህገ መንግስት ተቃውሞ መሰረተ ቢስ ነው። ህገ መንግስቱ ሲጸድቅ ህዝብ ተሳትፎበታል። እንዲያውም በየጣቢያው ምን ያህል ህዝብ እንደተወያየበት ሁሉ ስታቲክስ ከዶክተር ነጋሶ ጊዳዳ ጋር ነበር ብለዋል ጀነራል ጻድቃን ገብረትንሳኤ። ከጦርነቱ በፊት እኔ በበኩሌ የትግራይ ህዝብ እንደ ህዝብ የሚያጠቃ አካሄድ አልቀበለውም። በትግራይ ህዝብ ላይ ያነጣጠረ የትግራይ ህዝብን አንገት ለማስደፋት የሚደረግ ማንኛውም እንቅስቃሴ አልቀበለውም የሚል ተቃውሞ ባሰሙበት ማግስት በትግራይ ህዝብ ላይ ጦርነት ሲታወጅ ከህዝባቸው ከቆሙት የጀግኖች የትግራይ ልጆች መሆናቸውን የማይካድ ሀቅ ሲሆን፣ አሁንም ከጦርነቱ በፊት የድንበርና ወሰን ኮሚሽን የተባለው ህገወጥ አካል በማቋቋም የትግራይን መሬት ለመውረር የተደረገውን ጥረት ሲከሽፍ በትግራይ ህዝብ ላይ ጄኖሳይድ በመፈጸም የተያዙትን ቦታዎች ወሮ መቀጠል እንደማይቻል አስጠንቅቀዋል። ጀነራል ጻድቃን ገብረትንሳኤ ከጦርነቱ በፊት የድንበርና ወሰን ኮሚሽን የተባለው ህገወጥ አካል በማቋቋም የትግራይን መሬት ለመውረር የሚደረገውን ጥረት ተቀባይነት እንደሌላቸው፣ ጉዳዩ ወደ ጦርነት ሊያመራ እንደሚችል በወቅቱ አስጠንቅቀው ነበር። አሁንም የተወረሩትን ቦታዎች ወደ ህገ መንግስታዊ ቦታቸው እንዲመለሱ፣ ያ ካልተደረገ ግን ቀጣዩ እርምጃ ቀላል እንደማይሆን እያስጠነቀቁ ነው።
ከዚህ ራያ ወልቃይት አካባቢ የማንነት ጥያቄ ጋር ተያይዞ ይነሳል። በትግራይ በኩል የመልማት ችግር እንጂ የማንነት ነገር የለም የሚል ነገር ይነሳል። እዚህ ከኮሚሽኑም ጋር ተያይዞ ጥያቄዎች አሉ።
እንግዲህ አንደኛ የመጀመሪያ ይሄ እንትን ስናካልል፣ ይሄ ክልል ስናካልል እኔ ዲቴይል የሚከልሉት ሰዎችና በዚህ ጉዳይ ላይ የሚናገሩት የሚሰሩት ሰዎች ላይ አልነበርኩም። የስራ ድርሻዬ የተለየ ስለነበረ ግን አከላለሉን አውቀዋለሁ። ቤዚክ ፕሪንስፕሉን አውቀዋለሁ። ቤዚክ ፕሪንስፕሉም ላይ ተስማምቼ ነው የገባሁት እና ስህተት ነበረበት የሚል አመለካከት የለኝም። ቋንቋን መሰረት አድርገን እንወስን፣ አከላለሉን ቋንቋ ከባህል ጋር ከምናምን ጋር በጣም የተያያዘ ስለሆነ እሱን መነሻ አድርገን እንወስን የሚል ነገር ነው ያነሳነው። ታሪክን መነሻ አድርገን እንወስን አላልንም። ታሪክን መነሻ አድርገን እንወስን ቢባል ኖሮ ጉዳዩ ሌላ ነበር የሚሆነው፣ ሌላ ነበር የሚሆነው። እኔ ያደግኩት ራያ ነው። ራያ አካባቢ ያለውን ነገር አውቃለሁ። ወልቃይት ደግሞ እንደ ታጋይ ሆኜ ስንቀሳቀስ ማውቀው ነገር አለኝ። ስለዚህ ቋንቋና የህዝቡን ስነ ልቦና ምናምን ከእሱ ጋር የሚያያዙት እንወስን ተብሎ ተወሰነ። ይሄ ትክክል ነው የሚል እምነት አለኝ። አሁን አገራችን ሰፊ ለውጥ እየተደረገ ባለበት ወቅት አጋጣሚውን ተጠቅመን ይህን ነገር አንድ መቋጫ እናድርሰው የሚል ሀሳብ ከሌለ በስተቀር ይሄ ጉዳይ ቢያድር ነው ጥሩ የሚሆነው የነበረው፣ ቢቆይ ነበር ጥሩ የሚሆነው። በሌሎች ስራ ላይ ተጨማሪ ስራ እየጨመረ ስለሆነ ያለው በትግራይ ህዝብ ላይ ቁጣን ቀስቅሷል ይሄ ነገር። ይሄ በዚህ በተለይ ደግሞ በኃይል እንወስዳለን የሚል አንደምታ ያለው ከአማራ ክልል መሪዎች በተለያየ ጊዜ በሰልፍም በምናምንም የሚተላለፈው መልእክት በትግራይ ህዝብ ላይ ቁጣን ቀስቅሷል እና ይሄ ባለበት ወቅት አሁን ደግሞ እንደገና ህገ መንግስቱ ይሄ የሚፈታበትን መንገድ አስቀምጦ እያለ ከሱ ውጪ ሌላ ኮሚሽን ማቋቋም አስፈላጊ ነው የሚል እምነት የለኝም።
ህገ መንግስቱን በራሱ
ቆይ አንድ ነገር እንትን ላድርግ። የ expert advice ከተፈለገ፣ expert advice ነው ስለሚባል አንዳንድ ጊዜ በህዝብ መወሰኛ ምክር ቤት ደረጃ ኮሚሽን ተብሎ መቋቋም አያስፈልገውም። በፌዴሬሽን ምክር ቤት ደረጃ የፌዴሬሽን ምክር ቤት ስራ ስለሆነ፣ ህገ መንግስቱ ይህንን task የሰጠው ለፌዴሬሽን ምክር ቤት ስለሆነ፣ የፌዴሬሽን ምክር ቤት ደግሞ አቅም ካነሰው የፌዴሬሽን ምክር ቤት የሚያማክረው፣ ራሱ የሚያቋቁመው፣ ይህን ጉዳይ የሚያጣራለት አካል ማቋቋም ስለሚችል በዛ ደረጃ handle መደረግ ይችል ነበር። ከዛ በላይ አልፎ ኮሚሽን ተብሎ በተወካዮች ምክር ቤት ሲጸድቅ ግን የሚያስተላልፈው መልእክት ትንሽ ለየት ያለ ነው። አንደኛ የህግ ባለሙያ ባልሆንም የህገ መንግስቱን fundamental አስተሳሰብ የጣሰ ነው የሚል አመለካከት አለኝ። ሁለተኛ ደግሞ political አንደምታውም አሁን ባለው tension ጥሩ አይደለም የሚል አመለካከት አለኝ።
የመልማት ነው የሚል ነገር ከትግራይ ክልል በኩል ይደመጣል እና እዚህ ላይ የእርሱ አሁን አፈታቱ ምንም ይሁን ምን፣ ህገ መንግስታዊ የሚሆን አይሁን፣ ጥያቄው ግን የመልማት ነው ወይስ የማንነት ነው?
እኔ የወልቃይትን አካባቢ በወሬ ነው የማውቀው። የራያን አካባቢ ግን እየኖርኩ አውቀዋለሁ። ያ የሚጠቀሰው አካባቢ የማንነት ጥያቄ እንደሌለው አውቃለሁ ስለምኖርበት። አሁን ድሮ ሳይሆን አሁንም በወር አንድ ጊዜ እንደዚህ እመላለሳለሁ። ያ አካባቢ አላማጣ አካባቢ ለምሳሌ የማንነት ጥያቄ አለው ብዬ አላምንም። ግን ትግራይ ውስጥ የሚገባንን attention አልተሰጠንም የሚል አመለካከት እንዳለው ደግሞ አውቃለሁ። በትግራይ ክልል ውስጥ እኛ ማግኘት ያለብንን እና የሚገባንን attention እና የሚገባንን ማለት መደረግ ያለበት ነገር አልተደረገልንም የሚል ስሜት እንዳለው አውቃለሁ። ይሄ ነው የማውቀው።
የአንድን ህዝብ ማንነት ሊገልጽ በማይችልበት ደረጃ ውስጥ የአንድን ህዝብ ማንነት ሊገልጹ የሚችሉ ሌሎች ቀደም ሲል እርሱ ያሏቸውን ነገሮች ታሳቢ አድርጋችሁ መወሰን ስትችሉ TPLF በነበረው የበላይነት ተነሳስቶ ቋንቋን መሰረት ብቻ አድርጎ በትጥቅ ትግል ውስጥ ሆኖ ወይም በበረሃ ሳለ ያቀደውን እቅድ ማሳካት በሚያስችለው መልክ የነደፈው ስልት ነው።
ይሄ ትክክል አይደለም። ማለት
ለምሳሌ አቶ ያሬድ ጥበቡ እንደዚህ ብለው ጽፎ ይከራከራሉ።
ማን?
አቶ ያሬድ ጥበቡ የኢህዴን መስራች።
ያሬድን አውቀዋለሁ። ኢህአዴግ ኢህዴን እያለም አውቀዋለሁ። ያው እንነጋገር ነበር። ከወጣ በኋላም አውቀዋለሁ። የፈለገው ማለት የእሱ አመለካከት ሊሆን ይችላል። አመለካከቱን አከብራለሁ። ግን አይደለም ነው እኔ እያልኩ ያለሁት። አይደለም የምልበት ዋናው ምክንያት ደግሞ የትግራይን የበላይነት ለማስጠበቅ ታስቦ ቢሆን ኖሮ ታሪክን መነሻ አድርጎ እስከ 1949 ዓመተ ምህረት እኮ ራያ ቆቦ ሁሉ ሳይቀር የትግራይ አስተዳደር ውስጥ ነበረ። ከ49 ዓመተ ምህረት በኋላ ነው የተቆረሰው። እስከ አላውሃ ድረስ ነው ድንበራችን ማለት እኮ ይቻል ነበር። እና ከ49 ዓመተ ምህረት በኋላ የነበረውን ታሪክ መነሻ አድርጎ በታሪክ እንደዚህ ነው ሊባል ይችል ነበር። አፋር ውስጥ እኮ እነ በራሕሌ እነ ሽኸት በሙሉ የትግራይ አስተዳደር ውስጥ ነው የነበሩት። እነሱን የትግራይ አስተዳደር ስለነበሩ እነሱን እኛ ጋር እናስቀምጥ እኮ አላልንም። እና አሁን የሚባለው ማለት እንትን ነገሩን ለማባባስ ሲፈለግ የሚነሱ ነገሮች ይኖራሉ። እነሱን መነሻ አድርጎ ማየት ያስቸግራል። መነሻው ያልኩት ነው የነበረው። ስልጣን እየያዝን እያለን፣ ያኔ ኢትዮጵያን በሙሉ እየተቆጣጠርን እያለን፣ ኢትዮጵያ ሰላም ሆና በእኛ እጅ እንድትለማ፣ ዲሞክራሲ እንዲስፋፋ ነው የምንፈልገው መጀመሪያው ላይ እንጂ ለራሳችን ኋላ ቆይቶ የሚፈጠርብንን እኛ ልናቅ የምንችለውን ተንኮል መፍጠር
ዓለም አቀፍ ደረጃውን የጠበቀ መለኪያን ታሳቢ ያደረገ ስራ።
ምንድን ነው ዓለም አቀፍ መለኪያ?
ለምሳሌ ባህልን፣ ታሪክን፣ ስነ ልቦናን እነዚህን ሁሉ ባገለለ መልክ ቋንቋን መሰረት አድርጋችሁ ቀደም ሲል እርስዎም ነግረውኛል። ቋንቋን መሰረት ያደረገ አከላለል ነው ብለውኛል።
እነሱ አንድ ላይ ስለሚጠቃልሉ ነው እኮ እንጂ ለምሳሌ ባህልን፣ ቋንቋን፣ ስነ ልቦናን እነዚህን ነገሮች ያካለለ ነው። ታሪክ ብለን ለምሳሌ ብናስገባ ሌላ ነገር ይሆን ነበር። አሁን የራያ ሕዝብ አላማጣ ውስጥ ያለው እንደ ትግራይ አላስብም፣ ቋንቋው ብቻ ሳይሆን ባህሉ ራያን ተወውና ኢሮብም እኮ ትግራይ ነኝ ብሎ ነው የሚያስበው። በጣም የተለየ ቋንቋ ያለው ከትግርኛ፣ አኗኗሩ ምናምን ሁሉ የተለየ እያለ እና በአጠቃላይ ግን እነዚህ ሰዎች የትግርኛ ቋንቋም እንደ ዋና መግባቢያቸው አድርገው ነው የሚወስዱት።
ባህላቸው ስነልቦናቸውም የተመሳሰለ ነው። ስለዚህ ይሄ እስከሚወስደን ርቀት ድረስ እንሂድ፣ እሱ ሲያቆም ደግሞ እናቆም ብለን ነው የገባነው። በዚህ መሰረት ነው የሰራነው። ይሄ እንግዲህ ያኔ አንድ መታወቅ ያለበት ነገር ምንድን ነው? አሁንም ተመልሼ ሳስበው ሌላ አማራጭ ነበረን ብዬ አላስብም። ግን ያኔ ደግሞ እንደገና አሁን ካለን የባሰ እውቀት ነው የነበረን። ማለት ስለ ዓለም አቀፍ ሁኔታ፣ ስለ ሀገር አከላለል የነበረን ልምድ፣ የነበረን እውቀት አነስተኛ ነው። ያኔ የነበረን ትልቁ ነገር honest የመሆን ነገር ብቻ ነው። ያ honesty ገፍቶን ነው እዛ ላይ የቆምነው። ከዛ በላይ እንትን አለ። For the record እኔ ከማንነት ጉዳይ ጋር ተያይዘው የሚነሱ ጭቅጭቆች በትግራይና በአማራ ብቻ ሳይሆን ሌላም አካባቢ በሶማሌና በኦሮሞ፣ በአፋርና በአማራ፣ በሌሎች አካባቢዎች፣ ሁሉም አካባቢዎች ላይ ከቤኒሻንጉልና ኦሮሞ ከማንነት ጋር ተያይዘው ከድንበር ጋር ተያይዘው የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎች በወጉ ካልተያዙ አገር ለማፍረስ ምክንያት ይሆናሉ ብያለሁ። ይሄ አምንበታለሁ እኔ። ይህም ስለሆነ ነው የሚፈታበት አንዱ መንገድ በህገ መንግስት ብቻ መሆን አለበት ወደሚል የሚሄደው። የፌዴራል ስርዓት አንዱ ትልቁ ታሳቢ መሰረት አድርጌ የማስበው ዋነኛዎቹን የዲሞክራቲክ አስተሳሰቦች መሰረት አድርጎ ከመገንባቱ በተጨማሪ የ minority ዎችንም right መጠበቅ ነው። የ minority ዎች መጠበቅ ትልቁ attention እንዲሰጠው የሚገባ ስራ ነው። አሁን ይሄ ጉዳይ ትልቅ አጀንዳ ሆኖ እየተነሳ ያለው ሌላም አካባቢ አለ፣ ግን በዋናነት በአማራና በትግራይ አካባቢ ነው። ይሄ በዚህ profile አሁን በተቀመጠው ደረጃ የተወካዮች ምክር ቤት ምናምን አድርጎ ህግ እንትን ኮሚሽን አድርጎ ማቋቋም እና ከዛም አልፎ ለሚኒስትሮችም ለተወካዮች ምክር ቤትም ለፌዴሬሽን እንትን መስጠትም የህገ መንግስት ያስቀመጠው አካል እያለ ድረስ እንዲህ ማስፋት ምን አይነት perception ይፈጥራል ተብሎ ለምን አይታሰብም?
እሺ፣ እዚሁ ላይ
አንደኛ ምን አይነት perception ይፈጥራል ተብሎ ለምን አይታሰብም? አንድ። ሁለተኛ ለምን አስፈለገ? ምክንያቱም ይሄ ወደ ተወካዮች ምክር ቤት የመሄድ ጉዳይ፣ ወደ ሚኒስትሮች የመሄድ ጉዳይ፣ ወደ ሌሎች የመሄድ ጉዳይ ለምን አስፈለገ? ምክንያቱም ይሄን የሚፈታ አገሪቱ ያስቀመጠችው ህግ አለ። ያ ህግ በህግ እስከሚፈታ ድረስ፣ በህግ እስከሚላቀቅ ድረስ የአገሪቱ ከፍተኛው ህግ እሱ ነው። እሱ የጎደለው ነገር ካለ በስሩ የሚሟላ ነገር ታሟላለህ። ከዛ ውጭ ግን ሌላ process ለምን ይጀመራል?
ግንኙነቱ በተጠናከረበት አግባብ አሁን ትውልዱን የሚመጥን አስተሳሰብ በሌለበት ሁኔታ የተወሰነውን ነገር በህገ መንግስቱ እንፍታ ብሎ ነገር ትክክል ነው ወይ? ህገ መንግስቱ በሌለበት ሁኔታ honest ሆናችሁ ያወጣችሁት ነው። Honest ሆናችሁ ያወጣችሁት ነገር ደግሞ ዛሬ ሀገራችን በደረሰችበት ደረጃ ልክ ታይቶ መከለስ አስፈላጊ አይደለም ወይ?
አስፈላጊ አይደለም የሚል አመለካከት የለኝም። ህገ መንግስቱ ለውይይት ሊቀርብ ይችላል፣ discuss ሊደረግበት ይችላል። ህገ መንግስቱ በሚፈቅደው መሰረት ሊሻሻል ይችላል። እኔም እንደ ግለሰብ ለምሳሌ አሁን ተመልሼ ሳየው ህገ መንግስቱ ውስጥ መሻሻል አለባቸው የምላቸው ጉዳዮች አሉ። የህገ መንግስቱ pillar የማምንበትን ያህል ሌሎች መሻሻል አለባቸው ብዬ የማምንባቸው ነገሮች አሉ። ስለዚህ እንኳን ወጣቱ አሁን አዲስ የመጣው እና በጣም እያደገ የመጣው በእውቀትም በልምድም በባህልም ያኔ ያቋቋምነው የነበርነው ሰዎችም ሳይቀር መሻሻል አለባቸው የምንላቸው ነገሮች አሉ። አይሻሻልም የሚል አመለካከት የለም። ዋናው ነገር ግን ህግና ስርዓቱን ተከትሎ መሻሻል አለበት ነው። ከዚህ ውጭ ከሄደ የማልቀበለው፣ ድሮም ከ2 ዓመት ተኩል በፊትም ያስቀመጥኩት አሁንም እንትን ማድረገው፣ ከዚህ ውጭ የሄደው ነገር በሙሉ የጫካ ህግ ነው የሚሆነው።
እናንተ የወሰናችሁት ፖለቲካዊ ውሳኔ ነው፣ ህገ መንግስታዊ አይደለም። በወቅቱ
ህገ መንግስታዊ።
Honest ሆናችሁ ከህገ መንግስቱ በፊት ነው ያን ቋንቋን መሰረት አድርጋችሁ መካለል የተሰራው። ስለዚህ ፖለቲካዊ ለነበረ ውሳኔ አሁንም ፖለቲካዊ መፍትሄ ቢሰጠው ምንድን ነው ችግሩ?
Well፣ እንግዲህ ችግር ሳይሆን ህገ መንግስት ከመውጣቱ በፊት አንድ ስራ ተሰራ። ከዛ በኋላ ህገ መንግስት ወጣ። ሰው የተዳደረበት ቆየ። እንደገና ተመልሰን ህገ መንግስት ባልነበረበት ወቅት ወደ ነበረው መንገድ እንሂድ የሚል ኃይል ሊመጣ ይችላል። ግን equally አይ አንተ በዚህ መንገድ የምትሄድ ከሆነ እኔም እንግዲያውስ ይህችን መንገድ እንድትከተል አልፈቅድልህም የሚል ኃይል ይመጣል፣ እየመጣ ነው ያለው። ይሄ ነው።
እሺ።
ይሄን ለመቀበል ዝግጁ መሆን ያስፈልጋል ማለት ነው።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናቸው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።